ዘንድሮ ወይ ዘንድሮ አለ ኤፍሬም ታምሩ። ጉድ ነው ጉድ ነው ዘንድሮ የማንሰማው ነገር የለም። ቤተሰብ ለምለም ተነስቶብሻል፣ የምር ተነስቶብሻል። ምን ጉድ ነሽ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችን በየማችን ጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለእናታችን ለጽዮን ማርያም ዓመታዊ ክብረ በዓል እያልኩኝ ቪዲዮን እጀምራለሁ። እና እንግዲህ ለምለም ከመሸ ገብታ ህዝቡን እያንጫጫችው ነበረ ስለ ብሩኬና ስለ ሀይሚ እንዲሁም ስለ ኤፍሬም እየተናገረች ነበር፣ ስለ ወንድሟ ማለት ነው። ወንድምሽን ቀጥቅጩ ቀጥቅጩ ይገባዋል ማለት ነው። ይሄ ሰበብ አያድንም። ሲጀምር እንደዚህ አይነት ቪዲዮ እንደዚህ አይነት ፎቶ አደባባይ ላይ ስጣላ ፖስቶቢ ነው ገለመሌ ገለመሌ የሚባል ታሪክ የለም። ገባሽ? ስለዚህ ምንድን ነው ከቤት ይጀምራል። ስለዚህ ከቤትሽ ማጥራትሽ ጥሩ ነው፣ ትክክል ነው። በደንብ አድርገሽ ቀጥቅጩ፣ ይምጣ፣ ምከሪው። እንደዚህ አይነት ነገር የለም። ባህላችንም ሆነ እንትናችን አይደለም። ሌላ ሰው ላይ ሲሰራ ነውር፣ ራስ ቤተሰብ ላይ ሲሰራ ጥሩ የሚባል ታሪክ የለም። በዚህ እስማማለሁ እኔ ማለት ነው። ሁሉንም በጋራ ከሆነ የምትቀጠቅጨው ቀጥቅጫቸው ባያቸው ሁሉንም ጥፋት ያየሽበትም ማለት ነው። ግን በዚህ ወር target በቃ ለምለም 28 ቀን ገና ላይ ያለሽ እየቆጠረች ነው። አንድ ወር ሙሉ ሀሜት ነው በቻናሌ ብላለች እና እሱን እንደፈለግሽ አድርጊው ማለት ነው። ዋናው ግን የመጣሁበት ነገር ሀይሚና ብሩኬ ስለ እነሱ ሁላችንም አፋችንን አቁመን እየጠበቅናት ነበረ። የሆነ ነገር ትናገራለች ብለን ግን ደስ የሚለው ነገር አየሁ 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 እንዲህ ነው ብዬ ማወጣላቸው ስም አጣሁ አለች። ትክክል ነው። አዎ ስለ እነሱ ምንም ብቲ ማንም አይሰማሽም ሲጀመር ማለት ነው። በተለይ በዙሪያዎች ያሉት እንዳለ ድራማ ናቸው። ሁሉንም ድራማ ነው። ከናብርሽ ጀምረሽ እጠቢ ሁሉንም። ወላ ማን ነው ስሙ? ስሙን ተጠራው strike ይልካል። እናቴ እሱ ሰገጥ ነው። ከቤታችሁ አንደኛ ሰገጥ አለ፣ አንድ ሰገጥ ማለት ነው። እሱን ስሙን እንኳን thumbnail ስሙ ከተጠራ strike ይልካል። ሰገጥ ነው ማለት ነው። እነሱን በሙሉ ጠቢ መጀመሪያ ማለት ነው። እና ስለነ ሀይሚ የምናገረው አጣሁ ብላ በክብር ወጥታለች። ደስ ብሎናል። ክፉ ባለመናገርሽ ተናግረሽ ቢሆን ግን ፈረደብሽ። የቲክቶክ ብቻ አይደለም የዩቱብም የሁሉም ሚዲያ እንጀራ ነበር የምትሆኘው። ግን ጊዜ ሲያወጣሽ አልተናገርሽም። እውነት ተናግረሻል። አዎ ስለ እነሱ የምትዩ ነገር አንዳችም ነገር ሊኖር አይችልም። እስካሁን ድረስ በሚዲያ ላይ ያልተበላሹብን እነሱና እነ ፍቅር ናቸው። ትክክለኛ ህይወታቸውን ትክክለኛ እንትናቸውን እያሳዩን ያሉት። በነገራችን ላይ ፍቅርና ፉፉ ሁለት ቪዲዮ ተሳስተዋል። እውነት ነው። እስካሁን ከሰሩት በሙሉ ማለት ነው። ሰው ሆኖ ደግሞ የማይሳሳት የለም። ይታረማሉ፣ ጥሩ ነገርን ይሰራሉ። አለቀ። እሱ ምንድን ነው አንድ ማገጥን ምናምን የሚለው ቪዲዮ የሰሩት ትክክል አይደለም። ሁለት በቀደም ለቀለበት ብላ የለበሰችው ልብስ ትክክል አይደለም። በቃ ከዛ ውጪ ወርቅ ናቸው ማሮች፣ አለቀ። የኔ ፍቅሮች፣ የኔ ፋንዲሻ family ዎች ማለት ነው። ስለዚህ ስለነ ብሩኬና ሀይሚ ምንም ልትይ አትችይም፣ ግን ማለት ነው ለምለም ጥፋት እያመጣሽ ነው፣ እየነካካሽ ልጆችን ህይወታቸውን እንዲመሰቃቀል ማድረግ የለብሽም። ሀይሚ የቡታጅራ ልጅ እንዳልሆነች ጠቆመሽ ነው ያለፍሽው። አሁን እንግዲህ ህዝቡ እንዳለ ዩቲዩብም ቲክቶኩም በቃ ይቺ ልጅ ማደሪያ የላትም፣ ለዛው ታማለች፣ ተዋት በቃ ትኑርበት ህይወቷን። የትም ሀገር ትሁን እኛ የወደድናት እሷነቷን እንጂ ሀገሯን አይደለም። ሲቀጥል ደግሞ እናንተ ሆናችሁ ውሸትን የምትጀምሩት እናንተ ሆናችሁ በሚዲያ ላይ እያመጣችሁ የምታስተዋውቁን የአጎቴ ልጅ የአክስቴ ልጅ እያላችሁ ለምንድን ነው ካናት ታዲያ በኋላ ለሌላ ችግር የምታመጡት ሌላ ነገር የምታወጡት? ሁሉ ነገራችሁ ውሸት ليش ለምን? ይሄ ነገር በጣም መስተካከል ያለበት ነገር ነው። ከዚህ በፊት ሩታ የአዲስ አበባ ልጅ ተብላ ነው የመጣችው። ሁላችሁም ዩቲዩብ ሲጀምር በውሸት ليش ለምን ይሄ ይሆናል? እውነቱን ተናግራችሁ ማንም ሰው አይጠላችሁም። በቃ በነገራችን ላይ ሀይሚ የእነሱ family እንዳልሆነች ከሌላ ሰው ሰምቻለሁ እኔ ማለት ነው። ከዛው ከሚያውቅ ሰው ማለት ነው። አንዷም ቪዲዮ አሰርታባቸዋለች የዛው አካባቢ ልጅ እንደውም ማለት ነው። በቃ የእነሱ family እንዳልሆነች ሰምቻለሁ። ግን ደግሞ ጭራሹኑ የቡታጅራ ልጅ እንዳልሆነች ሳይሆን የእነሱ family እንዳልሆነች ቤተሰቦቹ እንዳሳደጉ የእነሱ ቤተሰቦች እንዳሳደጓት ነበር የሰማሁት። አሁን ደግሞ ጭራሽ የቡታጅራ ልጅ እንዳልሆነች ነው የአንቺ ጠቆመሽ ያለፍሽው ማለት ነው። ባትወጣ ከቡታጅራ ባትወጣ የቡታጅራ ልጅ ብትሆን ደስ ይለናል ማለት ምን ማለት ነው? እየገባኝ አይደለም። ግማሹ ሰው ደግሞ መላምቱ ብሩኬ ትግሬ ነው ይላል። በቃ ተውን፣ አታተራምሱ። ሚዲያ ላይ ምንም ይሆኑ እኛ የምንወደው ስራቸውን ነው፣ አለቀ። ልጆቹን ነው፣ ቦታቸውን፣ ሀገራቸውን አይደለም። ስለዚህ ሌላ እንትን እሳት አታስነሱብን። እኛ የምንፈልገው ፍቅራቸውን፣ በቃ የሚሰሩትን ነገር ነው አይተን ማለፍ የምንፈልገው። አሁን ደግሞ በቀደም ፈኪያን ሰደብሽ እንደዛ ባልተረጋገጠ ነገር ማለት ነው። ከዛ ደግሞ መልሰሽ ማግስቱ ይቅርታ መልሳለች አልሽ። ይሄ ነገር አይሆንም። መጀመሪያ ስታመጪ እያጣራሽ ቢሆን የተሻለ ነው ብዬ አስባለሁ። ይሄ የራሴ ሀሳብ ነው። አሁን ሀይሚና ብሩኬንም ነገ ወይ ደግሞ ዛሬ ማታ ትመጪና ኧረ እሷ የቡታጅራ ልጅ ናት፣ እኔ ሌላ ሰው እንዳታገባ ብዬ ነው ትያለሽ። ስለዚህ ይሄ መሆን የለበትም። ነገርን አዳምጦ እህልን አላምጦ ይባላል እስከ ተረቱ እና ነገሮችን እያስተካከልሽ ማድረግ መስራት ብትችይ ለማለት እወዳለሁ። አንቺም አምጪ እኛም እንቀጥላለን። ለማንኛውም ቤተሰብ አዲስ ነገር ሲኖር ብዙ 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 አለ። ስለ እሷም ገና ልታወራ ያለችዋል። እኛ እያመጣን ብቻ ወደ እናንተ እንፈተፍታለን። እናንተ like፣ share፣ subscribe ማድረግ ብቻ ነው የሚጠበቅባችሁ። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሀይሚና ብሩኬ ጉዞ ወደፊት ትለያላችሁ እያላችሁ በሀይሚ ስም እየመጣችሁ ቻናሌን 10,000 subscribe አስገቡ። በቃ የሀይሚ family ዎች ፍቅር እንደሆናችሁ ሀይሚ።